ስዊድን ለዓለም ኤክስፖርት እያደረገች ያለችው እንደዚህ አይነት ሰው ነው። Recognizing Palestinian state ምናምን የሚባል ተረት የ Social Democratic Party ስዊድን ላይ ከተመረጠ በኋላ ነው የጦዝ እንቅስቃሴ በዚህ ዓለም ላይ የመጣውና ምንም ትርጉም እንደሌለ ይታወቃል። ፍልስጤም የሚባል አገር የለም። ፍልስጤም የሚባል state የለም። ምኑ ጋር boundary ራሱ demarcate ማድረግ እንደምትችል የሚታወቅ ነገር የለም። 2014 ላይ ስዊድን recognize ካደረገች በኋላ አሁን 11 ዓመት አልፏል። ምንድን ነው የተፈጠረው ብሎ የሚጠይቅ ሰው የለም። ምንም የተፈጠረ ነገር የለም። የራሳቸውን ጥላቻ ያረካልን ይሆናል በሚል ስዊድን recognize state of Palestine ምናምን ተባለ። Wow፣ ስዊድን ታምር ነው ምናምን ተባለ ማለት ነው። Nothing። ስዊድናውያን የራሳቸውን ስዊድናዊ ማንነትና የ European value እየተው ወደዚህ ወደ አክራሪ ሊበራልነትና አክራሪ ሊበራሊዝም እንደምታውቁት አክራሪ እስልምናን አቅፎ ይዛል። ወደዛ trend ውስጥ ከገቡ በኋላ ነው ስዊድኖች ተጣድፎ ለዓለም ቀውስን እያስተማሩ ያሉት። ከዚህ በፊት ቮልቮን የመሰለ የመኪና brand ለዓለም ኤክስፖርት የምታደርግ ሀገር ማንን አሁን ኤክስፖርት ያደረገች ያለችው? ይህን ሰው ታውቃላችሁ? ፉአድ ሙአመር ቃላፍን ነው ለዓለም ኤክስፖርት ያደረገችው። አክራሪ የቁርአን መምህር የነበረ ሰው ስዊድን ሄደ። ስዊድኖች ደግሞ እንደዚህ አይነት ነገር በጣም ያስፈልጋል አሉና ዜግነት ሰጡት። ከዛስ አገሪቱ ውስጥ አክራሪ እስልምናን ሲሰብክ ሲያስተምር ምናምን፣ ከዛ በኋላ ሼክ ሸሪፍ ሼክ ሐሰን አህመድ የሚባለው ሰውዬ ሶማሌ ላይ እስላም ፍርድ ቤቶች ህብረት የሚባል አክራሪ እስላማዊ መንግስት አቋቁሞ መርካቶ ላይ ሄደን አንዋር መስጊድ እንሰግዳለን አለ። Guess what? የሶማሌ ፍርድ ቤቶች ሸሪያ ህብረት የሚመራው ስዊድናዊው ፉአድ መሐመድ ቃላፍ ወይም በጣም popular ስሙ ፉአድ ሸንጎሌ ነው። የስዊድን ኤክስፖርት የተደረገ product ይሄ ነው። አሁን በአሁን ሰዓት አውሮፓ ለዓለም ኤክስፖርት ያደረገ ያለው ነገር የስንት ሳይንቲስቶች መፍለቂያ የሆነ continent export ያደረገ ያለው ምንድን ነው? ፉአድ ሸንጎሌ ነው። አረቦች የተናገረው ነው። እኛ ይሄ ነገር ስለማያዋጣን አባረናል፣ አገራችን ውስጥ ሊኖር አይገባም ብሎ አረቦች ይልካሉ። ያንን ልክ ከእግዚአብሔር እንደተሰጠ ስጦታ ይወስዱና መስጊድ ተሰርቶላቸው እዛ አክራሪነትንና አመፅን ጥፋትን ሲያስተምሩ ይከርማሉ። ከዛ እነ ፉአድ ሸንጎሌን አደልበው አጎልብተው ለኛ ይልካሉ ማለት ነው። ኢትዮጵያ ገባችና የእስላማዊ ሸሪያ ፍርድ ቤቶች ህብረትን ስትበትን ፉአድ ሸንጎሌ ራሱን አልሸባብ ከሚመሰርቱ ከነ አህመድ ጎዳኔ ጋር ተሰብስቦ የአልሸባብ መሪ ሆኖ ቁጭ አለ ማለት ነው። የስዊድን product 2022 ላይ ከሲያድ ባሬ መንግስት በኋላ ለመጀመሪያ ጊዜ ከ20 ምናምን ዓመት በኋላ ኢትዮጵያን አጠቁ። ያንን የመራው ማን ነው? ፉአድ ሸንጎሌ። ማንን የፈጠረው? ስዊድን free free Palestine ያሉ የፈጠሩት product ኣቸው ነው። እነ ቻይና፣ እነ ኢንዲያ፣ ሌሎችም ሀገራቶች ጥሩ ጥሩ product ኦችን ቴክኖሎጂዎችን ምናምን ለዓለም ይልካሉ። አውሮፓውያን ግን ተሰብስቦ free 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 Palestine ያሉ እነ ፉአድ ሸንጎሌን ኤክስፖርት ያደርግሉናል ማለት ነው። እንደዚህ አይነት stupidity ላይ ነው አውሮፓ የደረሰችው።